እንኳን ደስ ሀሳብሽ፣ ምኞትሽ ስለተሳካልሽ ደስ ብሎኛል።
በጣም ደስ ብሎኝ
አሁን ማለት ነው የተሰማሽን ስሜት ሁሉ የመናገር መብት አለሽ። የፈለግሽን ነገር እንደፈለግሽ መሆን ትችያለሽ።
ወይኔ እኔ እንጃ በጣም ደንግጫለሁ። በጣም ደስ ብሎኛል። አላቅም ብቻ ቃላቶች አጥሮኛል። የምር በጣም ነው ደስ ያለኝ ከልቤ ማለት ነው። ማለት በቃ እየጠበኩኝ ነበርና በቃ ተወስነዋል ምናምን ሲለኝ እኔ አላመንኩም። በጣም ነው ደስ ያለኝ። ስሮጥ ነው የመጣሁት። በጣም ነው የማመሰግነው። እውነት እንጃ ብቻ ምን ልበላችሁ፣ አልጠበኩም ነበር ማለት ለዚህ ቀን እደርሳለሁኝ ብዬ አልጠበኩኝም። ምክንያቱም ነገሮች ከምችላቸው በላይ የምር ተደራርበውብኝ ነበረ። አለ አይደለ በጣም በህይወታችሁ challenge ሲሆኑባችሁ የማታልፉት ነገር ሲመስላችሁ እና ያልጠበቃችሁትን ነገር ወይ በቃ አይሆንም ምናምን ብላችሁ ያሰባችሁት ነገር ሆኖ ስታገኙት እንዴት ደስ እንደሚል እና በጣም ደስ ብሎኛል። በጣም ነው ደስ ያለኝ። የምሬ ነው። በጣም ነው ደስ ያለኝ። አመሰግናለሁ ሁላችሁንም የምር ስለኔ ገዷችሁ በጣም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ እንዴት ናችሁ? ከኔ ጋር ሰላም ነኝ አልሐምዱሊላህ። ከእናንተም ጋር ሰላም እንደሆናችሁ ተስፋ አደርጋለሁ። በያላችሁበት ሰላማችሁን ብዝት ትርፍርፍ ያደርግልኝ እያልኩኝ አሁንም በድጋሚ ተመልሼ መጥቻለሁ። ውድ ቤተሰቦቼ፣ ያው ከደቂቃዎች በፊት ደውዬ አጣርቼ ሽምግልና እሺ ተብሏል፣ ሽምግልና ሊልክ ነው፣ ተስማምተዋል አብርሽ ብያችሁ ነበረ። ውድ ቤተሰቦች፣ አሁንም እነ አብርሽና ሩታ ብዙዎቻችሁ ጠብቃችሁ ነበረ፣ ምን ይሆናል ብላችሁ። ያው community ላይ የለቀቁት ጠብቁን ደስ በሚል ቪዲዮ መተናል። ሁላችሁም ስጠብቁት የነበረው ስለነበረ የሚለው ብዙዎቻችሁ ግራ ተጋብታችሁ ነበረ። ያው ከደቂቃዎች በፊት እንደለቀኩላችሁ፣ ከሰዓታት በፊት እንደለቀኩላችሁ አብርሽና ሩታ ያው ሽምግልናው ተስማምተው ሽምግልና የሚልኩበትን ቀን ቆርጠዋል ማለት ነው። የአብርሽና የሩታ ወዳጆች፣ አብርሽና ሩታ አንድ ላይ መሆናቸው የሚያስደስታችሁ ወዳጆቻቸው እንኳን ደስ አላችሁ እያልኩኝ መጥቻለሁ። ውድ ቤተሰቦቼ፣ በጣም ደስ ብሎኛል። አንዳንዴ በቤተሰብ መሀል መግባት እውነት ለመናገር ዳር ነው የሚያስቀረውና ያው በዚሁ አጋጣሚ የአብርሽና የሩታ ወዳጆች፣ የአብርሽና የሩታ አንድ ላይ መሆን የሚያስደስታችሁ እህቶች፣ ወንድሞች በድጋሚ እንኳን ደስ አላችሁ ልላችሁ ወዳለሁኝ። ውድ ቤተሰቦቼ ሁላችሁንም እንኳን ደስ አላችሁ ብያለሁ። አብርሽዬ ሩታዬ ደግሞ እንግዲህ ፈጣሪ መጨረሻችሁን አሳምሮት አብራችሁ ሆናችሁ ወልዳችሁ ከብዳችሁ የምናያችሁ ያደርገን ምኞቴ ነው። መልካም ምኞታችሁን ግለጹላቸው ውድ ቤተሰቦች። እንዲሁም ደግሞ ሀይሚዬ መልካም ልደት የኔ ቆንጆ፣ እንኳን ተወለድሽ። እውነት ለመናገር ቡታጅራዎች በጣም ደስ የምትሉ ልጆች ናችሁ። በዚሁ ቀጥሉበት። መተጋገዝን፣ መረዳዳትን፣ የእህትነት የወንድማዊነት ፍቅር እውነት ቡታጅራ ላይ አይቻለሁኝ። በብዙ ቦታ ብዙ ዩቲዩበሮች አሉ። አሁን ባለንበት ጊዜ አይደለም የሰፈር ልጅ፣ አይደለም የአካባቢ ልጅ፣ አይደለም የሀገር ልጅ ይቅርና የተወለደ የእናት ልጅ፣ የአባት ልጅ፣ የአጎት የአክስት ልጅ እንኳን ይህን ያክል ፍቅር የለውም። እውነት ለመናገር ቡታጅራ ላይ ያሉ ልጆች በጣም ነው ደስ የምትሉት። ያው እንደምታውቁት ሀይሚ ወንድሞቿ አልነበሩም ልደቷ ላይ። ነገር ግን ወንድምም እህትም ፈርድ ወንድም እህቶቿ አልተገኙም ነበረ። በእርግጥ መወለድ ቋንቋ ነው ለሰው ልጅ። ነገር ግን ሙስሊሙም ክርስቲያኑም አንድ ላይ ተባብረው እንደ ወንድሞቿ እንደ እህቶቿ ሆነው ሴቶቹም ወንዶቹም በእንደዚህ አይነት በደማቅ አቀባበል ደማቅ አከባበር አድርገውላታል። እውነት በጣም ነው ደስ የምትሉት። የተንቢ አንድ ነገር ስትናገር ሰምቼ ነበረ፣ ኮራባችኋለሁ ስትል ማለት ነው። እውነት ለመናገር አይደለም ለተወለዳችሁ፣ አይደለም በቅርብ ላለ ለሰፈራችሁ ለአካባቢያችሁ ልጅ ይቅርና normal ለሚያያችሁ ራሱ በጣም ደስ ነው የምትሉት፣ በጣም ነው የምታኮሩት። እንዲህ ነው ኢትዮጵያዊነት፣ እንዲህ ነው ተያይዞ ማደግ፣ ተረዳድቶ ማደግ፣ ተደጋግፎ መሄድ፣ በችግር ጊዜ፣ በሀዘን ጊዜ፣ በደስታ ጊዜ ከጎናችሁ ነው መዝለቅ እናንተ ላይ አይቻለሁኝ። የእውነት የኢትዮጵያዊነት ባህሪ እየጠፋ ባለበት ሰዓት፣ ሰው እንደ ከሰውነት ወደ አውሬነት በተቀየረበት ሰዓት፣ ሰው ሰውን በጠላበት ሰዓት ወንድሙን ወንድሙ በጠላበት ሰዓት እናንተ ግን ምንም ሃይማኖትም አለመወለድም ምንም ሳይገድባችሁ በቃ እንደዚህ በደስታ ተረዳድታችሁ ተደጋግፋችሁ ስለምትኖሩ አይደለም የተንቢ እያያችሁ ሁሉ ነው የሚኮራባችሁ። እውነት በጣም ደስ ነው የምትሉት። በዚሁ ቀጥሉ። እኔ በጣም ነው የምወዳቸው፣ ደጋግሜ ተናግሬ ያለሁኝ ቡታጅራ ላይ ያሉ ዩቲዩበሮችን በጣም ነው የምወዳቸው። ምክንያቱም የወደድኳቸው ምክንያት በቃ ይችላሉ፣ መኖር ይችላሉ። የጀማአ የእውነቴን ነው የምላችሁ፣ ተጋግዞ መኖርን አብሮ ማደግን የሚመኙ ልጆች ናቸው። አንዳንዴ እኮ ስታዩ አሁን ሰዓት ላይ እኔ እንጃ ራሳችሁ ጥራችሁ አይደለም አብረዋችሁ ይዟችሁ የሚያድግ ሰው ይቅርና ራሳችሁ ጥራችሁ ግራችሁ የሆነች ቦታ ላይ ስትደርሱ እንኳን ሊጥላችሁ የሚፈልግ ሰው በበዛበት ዘመን እነሱ ደግሞ ተደጋግፎ ማደግን፣ ተያይዞ ማደግን፣ አብሮ መስራትን ነው ያየሁባቸውና በጣም ነው ደስ የሚለው። በዚሁ ቀጥሉ፣ አይቀይራችሁ። እውነት በጣም ደስ ይላል። ለብዙዎች ለተማረባቸው መልካም ነገራችሁን ለወሰደ ለተማረባችሁ ለብዙ ሰው ተምሳሌ ትሆናላችሁ ብዬ አስባለሁ። እንደናንተ አይነቶቹን አላህ ያብዛልን ነው የምለው። ሁላችንንም ቅን ልቦና ይስጠን። እንደናንተ አይነቶቹን ብዝት ትርፍርፍ ያድርግልን ሀገራችን ላይ። እውነት በጣም ደስ ይላል። በቃ ሁሉም ነገር በጣም ደስ ይላል። የእነ አብርሽ ወዳጆች፣ የእነ ሀይሚ ወዳጆች እንኳን ደስ አላችሁ። እንደ አጠቃላይ የቡታጅራ ወዳጆች እንኳን ደስ አላችሁ። በእናንተ የተነሳ ሀገራችሁን እውነት ነው የምላችሁ ማህበረሰባችሁን እንዲወደድ ነው ያደረጋችሁት። አንዳንዴ አንድ ሰው አንድ ማህበረሰብ ላይ ወይም ደግሞ የሆነ አካባቢ ላይ መጥፎ ነገር ሲሰራ ስታዩ ማህበረሰቡም ጭምር መጥፎ እንደሆነ ታረጋል ነው የምናስበው አብዛኛውን ጊዜ ማለት ነው። አንድ አካባቢ ደግሞ መልካም ስራ ሲሰራ ስታዩ፣ እንደዚህ ደስ የሚል ስራ ሲሰራ ስታዩ ሙሉ ማህበረሰቡ የእንደዚህ አይነት ህይወት ኗሪ እንደሆነ፣ እንደዚህ አይነት መልካም ልብ፣ ቅን ልቦና ያለው እንደሆነ ነው። እና እናንተ ከራሳችሁም አልፎ አካባቢያችሁን፣ ማህበረሰባችሁን እስቲል የቡታጅራ ከተማን እንዲወደድ ያደረጋችሁ ልጆች ናችሁ። እኔ በጣም ነው የምወደው፣ የእውነቴን ነው የምላችሁ በእነሱ የተነሳ ማለት ነው። በቃ ሰርተው ማደር፣ አብረው ተጋግዞ ማደግን ይችላሉ። የስጋ ዝምድና ኖሮን ምናምን አይደለም፣ ግን እኔ የሚሰራ ሰው ወዳለሁኝ። እንደዚህ ተባብሮ ተያይዞ የሚያድግ የሚሰራ ሰው ወዳለሁኝ። እና እውነት አንዳንዴ ምን አለ እዛ ሰፈር በሆንኩ፣ ምን አለ ከእነሱ ስግነት ቢኖረኝ፣ ዘመድ በሆኑ ብዬ ሁሉ እመኛለሁኝ። እና በቃ አይቀይራችሁ ነው የምለው፣ አይቀይራችሁ። በጣም ደስ የምትሉ ናችሁ። ማሻላህ በጣም ነው ደስ የምትሉት፣ በጣም ነው የምታምሩት እና አይቀይራችሁ ነው የምለው። በዚህ ዘመን እንደዚህ አይነት ኢትዮጵያዊነትን ስላሳያችሁን እናመሰግናለን። ለካ እንደዚህም አለ እንዴ እንድንል ስላደረጋችሁን እናመሰግናለን። ምክንያቱም አሁን ላይ አብዛኛው ጊዜ ሰው የተጨካከነበት ጊዜ ነው እና እናንተ ጋር ደግሞ ፍቅር የሚሰበክበት አገር ነው። ፍቅርን የምትዘሩ፣ መስራትን ማደግን የምትዘሩ ልጆች ናችሁና በጣም ነው ደስ የምትሉት። አይቀይራችሁ፣ በዚሁ ቀጥሉ ነው የምለው ውድ ቤተሰቦቼ። ሌሎች የሌላ አካባቢ ያለን ሰዎች ደግሞ ሌሎች ኢትዮጵያውያኖች እውነት ከነሱ ብንማር መልካምነትን፣ ተያይዞ ማደግን፣ ደግነትን፣ ጥንካሬን፣ መስራትን ከነሱ ብንማር ልክ እንደነሱ በሁሉም አካባቢ ያለ YouTuber የሚሆን በሌላ የስራ ዘርፍ ላይ ያለም ሰው ቢሆን እንደዚህ ተደጋግፎ መሄድን ብንለምድ ኑሮ እውነት እውነት እላችኋለሁ ሀገራችን ላይ ችግርተኛ አይኖርም ነበረ። እውነት ነው የምላችሁ፣ ይህን ያክል ጥላቻ እየሞላበት አይሆንም ነበረ ሀገራችን፣ ችግርተኛ የበዛበት አይሆንም ነበረ ሀገራችን። እና እስኪ ከነሱ እንማር እላለሁኝ፣ ከነሱ እንማር፣ ደግነትን፣ መልካምነትን፣ ተባብሮ ማደግን ከነሱ እንማር እላለሁኝ። ውድ ቤተሰቦቼ የምለቃቸውን ቪዲዮዎች like፣ share፣ subscribe እያደረጋችሁ አበረታቱኝ እላለሁ። Like፣ share፣ subscribe እያደረጋችሁ ሀሳብ አስተያየታችሁን comment ስር እያስቀመጣችሁ ከጎኔ ላላችሁ እህት ወንድሞቼ ደግሞ ልባዊ ምስጋናዬን ላቀርብላችሁ እወዳለሁኝ። እወዳችኋለሁ። አላህ ሀገራችንን ሰላም ያደርግልን። የሰው ልጅ ቪዲዮ ስናይ መልካም ጎንም መጥፎ ጎንም ሊኖረው ይችላል እና መጥፎ ጎኑን እንዳርም መክረ ነው መልካም ጎኑን ደግሞ ወስደን ብንተገብረው እውነት በጣም ደስ ይለኛል። ወላሂ ነው የምላችሁ። እኔ በቃ እኔ ምን እንደምላችሁ አላቅም እና ሁላችንንም መልካሞች ያድርገን። ሁላችንንም እንደዚህ ተያይዘን ተባብረን የምናድግ አይነት ሰዎች ያድርገን እላለሁኝ። እና ውድ ቤተሰቦቼ እስኪ like፣ share፣ subscribe እያደረጋችሁ እኔንም አበረታቱኝ። በእናታችሁ እስኪ like፣ share፣ subscribe እያደረጋችሁ አበረታቱኝ። ሀሳብ አስተያየታችሁን comment ስር አስቀምጡልኝ። ምክንያቱም ለሰው ልጅ ለእኛ ጥሩ መስሎ የሚታየን ነገር ለሰው መጥፎ ሊሆን ይችላል እና ሰው ደግሞ እሱ ራሱ ባለቤቱ ደካማ ጎናችንን አናውቀውም። እኛው ራሳችን እኛን ደካማ ጎን ብዙ ጊዜ አናየውም እና የእኛ ደካማ ጎን የሚታያችሁ ለእናንተ ነው። እና ሀሳብ አስተያየታችሁን comment ስር እያስቀመጣችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ እላችኋለሁ ውድ ቤተሰቦቼ። ኢንሻላህ ኢንሻላህ አላህ ከፈቀደ ካበረታታችሁኝ ካደግኩኝ እኔ በቡታጅራ ዩቲዩበሮች ተምሳሌት ሁኜ እወጣለሁኝ ብዬ ተስፋ አደርጋለሁኝና ያው እንድታግዙኝ እንድታበረታቱኝ እጠይቃችኋለሁ። እነሱም እዚህ ደረጃ ላይ የደረሱት በእናንተ ነው። በተመልካች በእኛ በተመልካች በእናንተ በተመልካች በ commentator ነው ሀሳብ አስተያየት እየሰጠናቸው እየተከተልናቸው ተከታይ ሲያገኙ አንዳንዴ እኮ ጅምላ ሲመጡ ተከታይ ሲያገኙ ያው በዛው መልካም ስራቸውን በዛው እንዲቀጥሉ ያደርጋልና እስኪ እኔንም አግዙኝ፣ የምወዳችሁ እኔንም አበረታቱኝ፣ አግዙኝ። የመዳም ቅመም ነኝ፣ የሰው ቤት ስልችት ያለኝ በብዙ ውጣ ውረድ እያለፍኩ ያለው ሰው ነኝና እስኪ በእናታችሁ የምር እኔንም አግዙኝ፣ አበረታቱኝ እላችኋለሁ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሕዝባችን። ወሰላሙ አሌይኩም ወረህመቱላህ ወበረካቱ። ወዳችኋለሁ።